ሰላም ውድ ተመልካቾቻችን፣ ይህ የይስማለም ፖድካስት ነው። እኔ ሚኪያስና ቆንጆ ባለቤቴ ርብቃ እንደተለመደው ከፊታችን እንገኛለን።
የይስማለም ቤተሰቦች፣ ስለምታሳዩን ፍቅር እጅግ በጣም እናመሰግናለን። አሁን ፍቅራችሁ ይብዛልን። ቤተሰብ ያልሆናችሁ ደግሞ like፣ share፣ subscribe በማድረግ የይስማለም ቤተሰብ ሁኑ። ፍቅራችሁን ደግሞ አሳዩ እንላለን።
እኔ ለእሷ ፍቅሬ እንደማሳያት እናንተም ደግሞ ፍቅራችሁን ለእኛ አሳዩን። ዛሬም እንግዲህ በ episode 4 ወደ እናንተ መጥተናል። አራተኛው episode ላይ ደርሰናል። ያለፉ ሶስት episode ኦች በጣም አሪፍ ናቸው። ቆንጆ ቆንጆ አስተያየቶች ናቸው ያሉት። በጣም ደስ የሚል vibe ነው ያለው።
በጣም እኛም ይበልጥ እንድንሰራ ስለምታበረታቱን፣ በተለይ ደግሞ በውስጥ መስመር ስለምትጽፉልን በጣም እናመሰግናለን። እኛም ደግሞ እንበረታለን።
ስለዚህ episode 4 ደግሞ ምን ሀሳብ ይዞ መጥቷል?
ስለ long distance relationship።
ዛሬ ስለ long distance relationship ካሳለፍነው ከህይወታችን ተሞክሮ ወደ እናንተ ሀሳቦቻችን ይዘን መጥተናል።
አዎ፣ long distance relationship ምን ጥቅም አለው፣ ምን ጉዳት አለው፣ worth ያደርጋል የሚሉ ሀሳቦችን እኛም ደግሞ ካየነው የርቀት ፍቅር የምናካፍላችሁ ነገር ይኖረናል ማለት ነው። ስለዚህ በዚህ የርቀት ፍቅር ውስጥ ያላችሁ እህት ወንድሞቻችን ቆም ብላችሁ እንግዲህ ይህንን ቪዲዮ እንድትመለከቱት እንጋብዛለን።
እኔና አንቺ በ long distance relationship ስንት ዓመት ቆየን ማለት ነው?
ያው የሚቆጠሩ relationship ከጀመረን አንድ አመት፣ አንድ አመት ከምናምን ወር ምናልባት።
ስለዚህ ዛሬ ለተመልካቾቻችን የምናወራው የአንድ ዓመት experience ነው ማለት ነው። የኖርነውን፣ ያሳለፍነውን፣ ያየነውን፣ long distance relationship ላይ ያሉትን challenge ኦች፣ ከዛ ደግሞ እንዴት ነው ደግሞ long distance ውስጥ ያሉ ሰዎች ሊወጡት የሚችሉት አይደለ፣ መጨረሻ ወደ ትዳር ሊገባ የሚችለው እንዴት ነው የሚሉትን ሀሳቦች ደግሞ ይዘን እንመጣለን።
አዎ፣ ግን የጥያቄ መጠየቅ እፈልጋለሁ። ማለት አሁን ላይ አልፈነው ስናየው እግዚአብሔር ይመስገን ደስ ይለኛል። ግን በሰዓቱ ግን ይህንን ጊዜ ታስበው ነበር? አሁን ያለንበትን ጊዜ ታስበው ነበር? Long distance relationship አልፈን ለዚህም በቃ ለምላስብ ታውቃለህ?
Long distance በጣም ከባድ ነው። ሁለታችንም በጣም ብዙ ብዙ ነገሮችን አይተናል ብዬ አስባለሁ አይደል? Long distance ላይ የነበረን ብዙ የመጣላት ጊዜዎች ነበሩ፣ ብዙ የጭቅጭቅ ጊዜዎች ነበሩ፣ ብዙ ያለመግባባት ጊዜዎች ነበሩ። ይቀጥላል አይቀጥልም የሚባለው ነገር ትንሽ ከባድ ነበር። ዛሬ ላይ እንደዚህ እንደርሳለን የሚል ሀሳብም ብዙም አልነበረም ብዬ አስባለሁ። Especially የመጀመሪያዎቹ ጊዜዎች ላይ ማለት ነው። ከሆነ ጊዜ በኋላ ግን ዞሮ ዞሮ future እያየን ስለሆነ ደግሞ long distance ኡንም እያስቀጠል ነው የነበር ነው። ያን future ላይ ለመድረስ ስለሆነ ደግሞ የታገስንም የነበር ነው። በ challenge ኦች ውስጥ እየታገስን ዛሬ ላይ መድረስ ችለናል ብዬ አስባለሁ።
በጣም long distance relationship በጣም ከባዱ part ነው ብዬ አስባለሁ። ያው መጀመሪያ relationship ኡን በርቀት የጀመረ ሰው ምናልባት ቢከብድም ግን ያን ያህል ደግሞ fight ያደርግበታል ብዬ አላስብም። ግን ይሄ ተለማምደህ ደግሞ ስትራራቅ ያለው ነገር ደግሞ more ይለያያል ብዬ አስባለሁ። እና ያው እኔ እናንተ ትውውቃችንም ያው መገናኘታችንም ከዚህ በፊት በገለጽነው ቪዲዮ ላይ በስልክ ነበር ስናወራቸው የነበሩት ነገሮች እና ያው ለእኛ እንደ አዲስ ነበሩ። በርቀት ነው ሁሉ ነገር የጀመረው ከጓደኝነት ጀምሮ ማለት ነው። Long distance relationship በጣም የሚያከብደው ነገር አለመታየት ነው ትልቁ ነገር። ማለት የሆነ intimacy ትፈልጋለህ ከዛ ሰው ጋር፣ በቃ ተገናኝቶ ማውራት፣ ያንን ሰው ፊት ለፊት እያየኸው ማውራት ትፈልጋለህ እና ትልቁ ከባድ የሚያደርገው ነገር ያ ነው፣ በቃ አለመታየት ነው። ይሄ አየር ላይ ሁነህ እንደ ማውራት ነው፣ አትገናኝም ከዛ ሰው ጋር እና እሱ ነው ከባድ የሚያደርገው ብዬ አስባለሁ። ሁለተኛ ነገር ደግሞ መቼ የምንገናኘው የሚለው ነገር ጭራሽ ነገሩን ያከብደዋል። ምናልባት ያለህበት situation ሊሆን ይችላል ወይ ያላችሁበት የህይወት ደረጃ ሊሆን ይችላል እና መቼ ነው የምንገናኘው፣ በቃ ያንን ነገር ተስፋ በማድረግ ውስጥ ያሉ ህመሞች አሉ። ሁለተኛ ነገር ደግሞ ያንን ሰው ከጎናችን ስለማናየው አብረን time spend ለማድረግ እንቸገራለን። ሲደብረኝ ምናልባት walk መውጣት የምፈልግ ከሆነ አንተን አላገኝህም ምናምን፣ እነዛ ነገሮች ይሄ አንድ couple ሊያደርገው የሚችሉ ነገሮችን ማድረግ አትችልም እና እሱ ነገር በጣም ያከብዳል ብዬ አስባለሁ።
Long distance relationship በጣም ከባድ ነው። ዛሬም ደግሞ ለተመልካቾቻችን እንድናወራ የምፈልገው በይበልጥም ደግሞ ብዙ challenge ኦች እንዳሉት፣ አሁን ከፖድካስታችን መጀመሪያም ላነሳው የምፈልገው long distance relationship ቀላል እንዳልሆነ ነው። ከዛ ምንም whatever you do፣ የምታደርጊው ጠቅላላ ወይም ደግሞ እዚህ long distance relationship ውስጥ የምትሰሪው ከመጀመሪያው እስከ መጨረሻው ድረስ በምታደርጊው በሚኖርሽ relationship build የምታደርጊው trust ብቻ ነው ብዬ ነው የማስበው። ምክንያቱም long distance relationship በጣም ከባድ የሚያደርገው አለመተያየት፣ አለመገናኘት፣ ርቀት ላይ መሆን አይደል? በሚፈልጉት ሰዓትና ጊዜ ለዛ ሰው አለመድረስ፣ በሚፈልጉት ሰዓትና ጊዜ አለመገናኘት፣ አለመተያየት፣ ይሄ እነዚህ ነገሮች ናቸው long distance ን ከባድ የሚያደርጉት። እነዚህ ነገሮች ደግሞ trust lose እንድናደርግ ያደርገናል። በቃ ያንን person trust እንዳናደርገን፣ ለምን ስንፈልግ አናገኘው። በምንፈልገው ጊዜ ያለበት ሮጠን መሄድ አንችልም። ምን እያሳለፈ እንደሆነ አናውቅም። ከጓደኞቹ ጋር in person አልተገናኘንም። ከቤተሰቦቹ ጋር in person አልተገናኘንም። You see፣ ርቀት ነው ያለን። እንኳን አይደለም ከቤተሰቦቹ ጋር፣ ጓደኞቹ ጋር፣ ከእሱ ጋር ራሱ አልተገናኘንም ማለት ነው። ስለዚህ ከዛ person ጋር ራሱ ያለው ርቀት ከባድ ያደርገዋል ብዬ አስባለሁ relationship በ distance ላይ ሲሆን። So በደንብ ለሰው በደንብ አጽንተን እንድናወራ የምፈልገው long distance relationship ከመጀመሪያውም ጀምሮ ቀላል አድርጎት እንዲገባ ማንንም አልመክርም። From very beginning ማሰብ ያለብን በጣም long distance relationship ከባድ ነው። ይሄንን ክብደቱንም ደግሞ አውቆ ነው ሰው መግባት ያለበት። ከዛ በኋላ ግን በሚኖሩ እያንዳንዱ ጊዜ የሚሰራው trust ላይ ነው ብዬ ነው የማምነው። Long distance relationship ላይ ከመጀመሪያው እስከ መጨረሻው trust ን ነው build የምናደርገው፣ እምነትን ነው የምንገነባው። Long distance relationship ላይ እምነትን በደንብ ከገነባን ስንገናኝ ምንም አይነት መፋረስ አይኖርም።
በጣም ያው እንደዚህ ስንል ግን long distance relationship ያላችሁ ሰዎች እንድትፈሩ አይደለም። ያው ነገሮች ከባድ ቢያደርገውም long distance relationship ደግሞ ተስፋ የምታደርጋቸው ነገሮች አሉ። ከዛ ሰው ጋር ያለህ ቦንድ ደግሞ ይወስናል ብዬ አስባለሁ። እና እንዳልከው ነው። እኔ long distance ን እንደ advantage የማየው ነገር በጣም trust ን build ታደርግበታለህ። ማለት አብረህ ስትሆን አብረህ ስላለህ ነው trust የምትደራረገው። Long distance ላይ ስትሆን ግን አትተያይም ከዛ ሰው ጋር። ማለት ምናልባት በስልክ ልትገናኝ ትችላለህ ምናምን እኮ ልታወራ ትችላለህ፣ ግን ደግሞ በአካል አታውቅም። ከስልክ በኋላ የሚያሳልፈውን ህይወት አታውቅም። እና በቃ ያንን ሰው ግን trust አድርገህ ነው በቃ he's mine ምናምን ብለህ እንድታስብ እየሆንክ ነው የምትኖረው። እና ትልቁ ነገር እሱ ነው። አንተም ታምነህ እንድትኖር ያደርግሃል። በቃ የምትጠብቀው ሰው አለ፣ የሆነ የሆነ ጊዜ ላይ አብሬያት እኖራለሁ ብለህ የምታስባት ሴት አለች። እና ያንን ነገር ስለምታስብ በቃ ለራስም ታምነህ ለዛ ሰውም ታምነህ እንድትኖር ያደርግሃል። እና ትልቅ ትልቅ long distance advantage ኡ ምንድን ነው? ለራስህ እንኳን እንድትታመን ያደርጋል። እንኳን አይደለም ለዛ ሰው፣ በቃ ራስህን ጠብቀህ እንድትኖር ለዛ ሰው ታምነህ ለዛ ሰው የምታሳየውን ፍቅር ያሳይሃል ብዬ አስባለሁ። ሌላኛው ነገር ደግሞ ይሄ priority እንድትሰጣጥ ያደርግሃል long distance relationship ላይ። Of course የስራ ሁኔታ ላይመቻች ይችላል ምናምን፣ ነገር ግን በማንኛውም moment በማንኛውም ክፍት ቦታ ለዛ ሰው ነው ጊዜህን መስጠት የምትፈልገው። ምናልባት እኮ ሁለታችሁም በያላችሁበት like የራሳችሁ ጓደኞች ሊኖሯችሁ ይችላሉ ምናምን፣ ግን more priority የሚሆነው ያ person ነው። በቃ ያ አብሮ ያለ ሰው ነው፣ relationship ነው። ምክንያቱም እያንዳንዷ moment በጣም ዋጋ ስላላት especially በ long distance relationship ላይ ማለት ነው። ምክንያቱም ያለች መገናኛ ስልክ ነች፣ በስልክ ነው የምትገናኘው። ስለዚህ እያንዳንዱን ክፍተት የምትጠቀመው ከዛ ሰው ጋር በማውራት ነው። እና ያንን ሰው ምን ያህል ዋጋ እንደምትሰጠው፣ ያንን ሰው ምን ያህል value እንደምትሰጠው፣ ካለህ ነገር ምን ያህል እንደምታስበልጠው ማሳያ ነው ብዬ አስባለሁ።
በጣም especially ደግሞ ትኩረትም ይፈልጋል ብዬ አስባለሁ። Long distance relationship ቸልተኝነትን የያዘ አይደለም ብዬ አስባለሁ። ቸልተኝነት ካለበት ከሁለት አንዳቸው ጋራ በጣም እምነት ይፋረሳል ብዬ አስባለሁ። ምክንያቱም ሁለቱም በጣም concern መሆን አለባቸው በሁለቱም side። አንዱ ብቻ የሚደውል ከሆነ፣ አንዱ ብቻ ፈላጊ ከሆነ፣ አንዱ በቃ በስራ busy ነው፣ አንዱ በጣም በቃ በተለያዩ ነገሮች ራሱን ጠምዶ ነው ያለው እና ያለችውን ክፍተት ጊዜ እንኳን ለ partner ኡ የማይሰጥ ከሆነ፣ በአንድ side ብቻ ያለ ሙከራ ከሆነ ይሄ በጣም ትልቅ እንትን ነው፣ burden ነው፣ ሸክም ነው ብዬ ነው የማስበው። ስለዚህ long distance relationship በሁለቱም side ያለ ጥረት ይፈልጋል። በሁለቱም side ያለ ግፊት ይፈልጋል። ምክንያቱም ሁለቱም የተራራቀ ሁኔታ ውስጥ ስለሆነ ያሉት እያንዳንዱ አሁን እንደጠቀስሽው እያንዳንዱ ሰዓቶች value አላቸው። እያንዳንዱ እረፍቶች value አላቸው። እያንዳንዱ ደቂቃዎች value አላቸው አይደለ? እኔና አንቺ ጋራ especially አሁን ከመደዋወል ጋራ ከምን ጋራ በተያያዘ እያንዳንዱ የስራ እረፍቶቻችን ላይ እንደዋወላለን። ዛሬ ጠዋት ምንድን ነው ያደረግነው? ዛሬ ምን እየሰራን ያለ ነው? ወዴት ነው እየሄድን ያለ ነው? በዚህ ውስጥ ነው trust ን build የምታደርጊው long distance relationship ላይ። ዛሬ የምታሳልፊውን ነገር partner ሽ ማወቅ መቻል አለበት። Long distance relationship ነው። አንቺ ሌላ ሀገር ልትሆኚ ትችያለሽ ያለሽው፣ ሌላ ከተማ ላይ ነሽ ያለሽው፣ ሰዓትሽ ሌላ ሊሆን ይችላል። ግን ዛሬ ጠዋት ተነስቼ ምን ምንድን ነው ያደረግኩት? ዛሬ ግን ጠዋት ተነስቼ የት የት ነው የሚሄደው? ያ partner የማወቅ ግዴታም አለበት። ስለዚህ okay schedule ሽን ያውቃል ማለት ነው። ዛሬ ጠዋት ተነስታ እዚህ ነው እኮ የምትሄደው፣ እዚህ ነው የምትሄደው። Trust ን build ታደርጊዋለሽ። ይሄ የእንትን ጉዳይ የ privacy ን የማጥበብ ምናምን ጉዳይ ሳይሆን ወይም ደግሞ toxic የመሆን ጉዳይ ሳይሆን ግልጽ የመሆን ጉዳይ ነው። Trust ን build የማድረግ ጉዳይ። ነገ እኮ ምናልባት ሲጋቡ፣ ነገ ምናልባት ሲገናኙ relationship ውስጥ ሲሆኑ እኮ ተነስቶ የትም ሊሄድ ይችላል። ማለት ቢናገር መልካም ነው፣ ላይናገርም ይችላል እንደተለማመዱት ማለት ነው። ግን which is ግልጽ ሲሆን ደስ ይላል። Long distance relationship ላይ ዛሬ እዚህ ጋ ነኝ፣ ዛሬ እዛ ጋ ነኝ፣ ይኸው ከጓደኞቼ ጋር እራት ልንበላ ነው፣ ትንሽ ልናመሽ እንችላለን። Every detail ባወራ ቁጥር trust ኡ build እያደረገ ይመጣል ብዬ አስባለሁ።
በጣም።
አይደለ?
በደንብ በእውነት እንዲህ ስትል የእኛን ጊዜ አስታወስከኝ የነበረው ጊዜ። እና እኔና ብሶ በቅርብ የሚያውቁኝ ሰዎች ራሱ በቃ አንቺ ከስልክሽ ጋር ነሽ ይሉኝ ነበረ። ማለት በእያንዳንዱ ሁኔታ ውስጥ እንዳለ ከአንተ ጋር ነበር የማወራው የነበረው የማደርገውን። ይሄ ምንድን ነው ለአንተ ያለኝ priority ነው ማለት በቃ ይሄንን relationship በጣም value ስለማደርገው ነው። ምናልባት እኮ በቃ የራሴ ስራዎች ሊኖሩ ይችላሉ። ከዛ በኋላ ከስልክ በኋላ የምሰራቸው የማገኛቸው ሰዎች ሊኖሩ ይችላሉ። ግን አንተን እንኳን ባይመለከትም አንተን የማሳወቅ ኃላፊነት አለብኝ ብዬ አስባለሁ። ግዴታ ትዳር ውስጥ ስለገባው አይደለም። ትዳር የትዳር እንዳወራ ነው እኮ አይደለ? የትዳር መሰረት የሚይዘው ደግሞ relationship ላይ ነው። ስለዚህ ያለኝ ግልጽነት ከአንተ ጋር የሚኖረኝ ግልጽነት ነው። Long distance relationship ላይ እኔ ያለህበትን ቦታ ላቅ አልችልም ካልነገርከኝ በስተቀር፣ አንተ እኔ ያለሁበትን ቦታ ልታውቅ አትችልም እኔ ካላሳወቅኩ በስተቀር። እና ያንን ነገር የምታሳየው በግልጽነት ነው። በቃ ግልጽ ለዛ partner ግልጽ ስለሆንክ በስልክ እናወራለን። ከዛ በኋላ ግን አይ በቃ እዚህ ነው ቦታ ሄዳለሁ፣ አይ ጓደኞቼን አገኛለሁ። እና ማናቸው ጓደኞች? I have to know፣ በደንብ ማወቅ አለብኝ። በቃ ያንተ የግል ሰው መሆኔን የማውቀው በዚህ ነው ብዬ አስባለሁ። Okay ብጠየቅ እንኳን ወይ ራሴ ሳስብ okay እነ እከሌ ጋር ሂዷል፣ እነ እከሌ ጋር እንደዚህ እያደረገ ነው ብዬ አስባለሁ። ለእኔ more respect እንዳረከኝ ነው የማስበው። በ long distance relationship ውስጥ የሆነ ቤተኛ አይነት ስሜት ይሰማሃል። በቃ የራስ ሰው እንደሆነ ይሰማሃል እና yeah።
በጣም ልክ ነው። ከመጀመሪያውም ለመጥቀስ እንደሞከርነው long distance relationship ን በጣም ከባድ የሚያደርገው ወይም ደግሞ long distance relationship ራሱ ሂደቱ trust build የማድረግ ጉዳይ ነው ብለን አውርተናል። ሁለት የተለያየ ሰው ርቀት ውስጥ ያለ ሰው መተማመኑን ነው build ማድረግ ያለበት አይደለ? መተማመኑን build ማድረግ አለበት ብለን ስናነሳ ደግሞ ሁለቱም both side በዚህ ጋርም ያለው በዛ ጋርም ያለችው ሁለቱም መጀመሪያ ታማኝ ሆነው መቅረብ፣ ከዛ ደግሞ ለሁለቱ ደግሞ መታመን አለ። ለራሳቸው ታማኝ መሆን አለባቸው። እንደገና ደግሞ ሁለቱም ደግሞ ለ partner ኦቻቸው ታማኝ መሆን መቻል አለባቸው። ከዚህ ይጀምራል ሂደቱ ራሱ ይሄ ነው። በቃ trust build የመደራረግ ጉዳይ ነው፣ የታማኝነት ጉዳይ ነው። በጣም ትልቁ እኮ problem long distance relationship ላይ ሳይናገሩ የሆነ ቦታ መሄድ፣ ስልክ አለማንሳት። You see አሁን እነዚህ ነገሮች ምንን ያመላክቱናል? Trust issue እንዲፈጠር ያደርጋሉ። You see ስልክ ሳያነሳ ሲቀር፣ ሳይናገር የሆነ ቦታ ሄዶ ምናምን ነገር ሲመለስ ምናምን ተመለስኩ እኮ ምናምን የሆነ ቦታ ነበርኩ ምናምን ሲል፣ ሳይናገር ከጓደኞቹ ጋር ሲወጣ ምናምን፣ እንዴ ይሄ ልጅ ሳይናገር ብዙ ቦታ ይሄዳል እንዴ፣ ሳይናገር እንዴ ብዙ ነገር ሊፈጠር ይችላል በመሀል። ስለዚህ trust ን ነው build የምናደርገው በሂደቱ በእንደዚህ አይነት ሂደት ውስጥ። ከሁሉ በላይ ደግሞ የሚያስፈልገን trust issue መፈጠር ስለሌለበት በቃ ይሄ እምነት የሚባለው ነገር ደግሞ ወሳኝነት አለው ብዬ አስባለሁ። መተማመን የሚባለው ነገር ወሳኝነት አለው ብዬ አስባለሁ። እና long distance relationship ን በጣም ከባድ የሚያደርገው አለመተማመን።
በጣም በጣም አለመተማመኑ እንዳለ ሆኖ ማመን ስለማይችሉ ያንን relationship አይጀምሩ አይደለም። Already relationship ውስጥ ካሉ of course አለመተማመን ሊኖር ይችላል። ይሄ ደግሞ ከፍቅር ከስስት የተነሳ ደግሞ የምትጨነቅባቸው ነገሮች ይኖራሉ እኮ አይደለ? በቃ ያ ሰው እንደማያደርገው ታውቀዋለህ፣ ግን ደግሞ ውስጥ ዝም ብሎ ደግሞ የሚፈራቸው ነገሮች ሊኖሩ ይችላሉ። እና እነሱን ነገሮች እንዳልነው በጣም በግልጽነት በማውራት ነው። በቃ long distance ላይ በጣም ግልጽነት በጣም ትልቅ ተጽዕኖ አለው ብዬ አስባለሁኝ። ነገ ትጋባለህ፣ ነገ እኮ ህይወት ይመሰረታል፣ ነገ አብረህ መኖር ትጀምራለህ እና በትዳር ላይ ይሄ መተማመን የሚባለውን ነገር ያን ያህል አያከብድብህም፣ ቀድመህ የጨረስከው ነገር ስለሆነ ማለት ነው። እኔ በርቀት ሁነን ያልታመነልኝ፣ በርቀት ሁኜ ያልታመንኩለት ሰው ነገ ትዳር ውስጥ ሁኜ ለመተማመን ምን risk ወስዳለሁ? እና መተማመን በጣም የሚያስፈልግ ነገር ነው ለ long distance relationship ማለት ነው።
በጣም በጣም። የብዙ long distance relationship ላይ ያሉ partner ኦች እኮ partnership ኣቸው የሚፈርሰው በእንደዚህ አይነት በ trust issue ነው ብዬ ነው የማምነው አይደል? እምነትን ስላላሳየ ነው ብዬ አስባለሁ። ወይም ደግሞ እምነትን ስላላሳየች ነው። ታማኝነት በመካከላቸው ስለሌለ ነው የሚፈርሰው። ሲፈርስ ራሱ የሚፈርሰው። በጣም ሁሉም ደግሞ የሚያስፈራው እኮ long distance relationship አሁን ብዙ ሰው ይፈራዋል አይደል? የሚፈራው እኮ ሌላ ነገር እኮ አይደለም፣ መተማመንን እኮ ነው የሚፈራው። ምክንያቱም ርቀት ቦታ ላይ ነው ያሉት ሁለቱም። እሱ እዛ ጋር ሆኖ ምን እንደሚያደርግ ማንም አያውቅም። እሷ እዚህ ጋር ሆና ምን እንደምታደርግ ማንም አያውቅም። ስለዚህ ሁለቱም የሚያስፈራው የርቀት መሆኑ እኮ ይሄ ነው የሚያስፈራው። ከዛ ደግሞ አለመገናኘቱ፣ አለመተያየቱ፣ እስከ መቼ ነው የሚባለው እሱም ያስፈራል። ግን በአጠቃላይ long distance relationship ግን ትልቁ ፍራቻው የእምነት መጓደል ነው፣ የእምነት መፋረስ ነው። ብዙ ሴቶች ወንድ ልጅ በቅርቡ ላለ ሰው ትኩረት ይሰጣል ብለው ያስባሉ። ወንዶችም ልክ እንደዛው በቅርቧ ያለ ሰው ካለ ከኔ የተሻለ ሰው እሷን ሊወስዳታል ብሎ ሊያስብ ይችላል። ይሄንን trust build የማድረግ ሂደት ነው long distance relationship ላይ የሚቆየው።
በጣም ኃላፊነት ነው የምትወስደው። ማለት በቃ ስራ ነው የሚሆንብህ በስርዓት የሆነ ደረጃ ላይ እስኪደርስ ድረስ ያ relationship በቃ በስርዓት የተሰጠ ትልቅ ኃላፊነት ነው ብዬ አስባለሁ። በዛ በ long distance relationship ውስጥ አልፎ የተሳካለት ሰው በጣም ጎበዝ ነው፣ በጣም እግዚአብሔር የረዳው ሰው ነው ብዬ አስባለሁ። አይሆንማ ማለት ሁሉም ሰው፣ አብዛኛው ሰው long distance relationship ውስጥ ይጀምርና መሀል ላይ stuck ሲያደርግ ነው የምታየው። በቃ መሀል ላይ በቃኝ ብሎ ተስፋ ሲቆርጥ ነው የምታየው። አንዳንድ ሰው ትዕግስት የለውም እና የርቀት ፍቅር ላይ በጣም መሰረት ራሱ ሊሆን የሚገባው ትዕግስት ነው። ማለት ምናልባት ነገ እንደምትገናኝ እኮ ላታውቀው ትችላለህ፣ መቼ እንደምትገናኝ ላታውቀው ትችላለህ ምናምን፣ ግን ፍቅርህን ታምነህ ነው ደግሞ የምትቆየው። በቃ ያንን ሰው እስካፈቀርከው ድረስ ፍቅርህን ታምነህ ነው። እንደውም አሁን እኮ ዘመኑ ጥሩ ነው፣ ቶሎ ለመገናኘትም ምናምን ጥሩ opportunity ዎች አሉ። አስበዋል። በፊት የነበሩ ፍቅሮች በደብዳቤ ነበር የሚጻጻፉት። ያ ደብዳቤ ድረስ አይድረስ አይታወቅም። ቆይቶ ከስንት ዓመታት በኋላ ነው የሚመጣው። ያን ሁሉ አልፎ ደግሞ ተጋብተው ብዙ ፍሬ አፍርተው ደግሞ ዛሬ ትልቅ ቦታ የደረሱ ስንት ባለትዳሮች አሉ። እነሱን ስታይ ደግሞ more እንድትበረታ ያደርግሃል፣ more እንድትጸና ያደርግሃል። እነዚህ ሰዎች ምንድን ያቆያቸው ካልከኝ ፍቅር ነው። በቃ ለፍቅራቸው ያላቸው መታመን ራሱ ፍቅራቸው ራሱ እንዲታመኑ ያደርጋቸዋል። ለዛ ሰው ያለው ፍቅር፣ ለዛ ሰው ያለው value በቃ ያንን ሰው ታምኖ እንዲጠብቀው ያደርገዋል። እና ለሁሉም ሰው የተሰጠ ነው ብዬ አላምንም የርቀት ፍቅር። እግዚአብሔር የረዳው ሰው ትዕግስትም ያለው ሰው ነው ብዬ አስባለሁ። እና እግዚአብሔር ይመስገን እኛ ተወተነዋል። ያው
ተወተነዋል፣ እኛ አልፈነዋል።
Worth ያደርጋል። Worth የሚያደርጉን ደግሞ የምታየው አሁን ላይ ፍሬ ሲያፈራ ነው። በቃ ተራርቀህ እንዳልቀረ ስታየው፣ ፈጠነም ዘገየም ደግሞ የሆነ አንድ የሆነ የጋራ ህይወት ደግሞ ስትጀምር okay worth ያደርግ ነበረ fight ማድረጋችን፣ እርስ በርስ value መሰጣጣታችን ብለህ እንድታስብ ያደርግሃል።
እኔ በጣም የሚገርመኝ ነገር መጽሐፍ ቅዱስ ላይ ትልቅ value የማደርገው ቦታ አለ። እምነት፣ ተስፋ፣ ፍቅር እነዚህ ሶስቱ ጸንተው ይኖራሉ ይላል። ከእነዚህ ሁሉ የሚበልጠው ደግሞ ፍቅር ነው ይላል አይደል? እውነት ለመናገር long distance relationship ላይ እምነት ከሌለ፣ ተስፋ ከሌለ፣ ከዛ ፍቅር ከሌለ ረጅም መሄድ አይችልም። እነዚህ ሶስቱ የሚለያዩ ነገሮች አይደሉም። ትዳር ላይ የሚለዩ የሚጠፉ ነገሮች አይደሉም። የማይኖሩ ነገሮች አይደሉም። በህይወታችን የማይኖሩ ነገሮች አይደሉም። እነዚህ ሶስቱ ነገሮች እምነት፣ ተስፋ፣ ፍቅር ጽናት እንዲኖረው የሚያደርጉ ነገሮች፣ መሰረት እንዲኖረን የሚያደርጉ ነገሮች፣ በፍቅራችን እንድናድግና እንድናፈራ የሚያደርጉ ነገሮች እነሱ ናቸው ብዬ አስባለሁ። ተወጥተናቸዋል ብለን ስናወራ ወይም ደግሞ አንድ long distance relationship ውስጥ ያሉ ሰዎች በቃ ተወጥተነዋል ብለው የሚያስቡ ራሱ ካሉ እነዚህን ሶስቱን ነገሮች ስላሏቸው፣ እምነትን፣ ተስፋንና ፍቅርን ስለያዙ ነው ብዬ ነው የማምነው። ስለዚህ እምነት ከሌለ long distance relationship ረጅም አይሄድም። ተስፋ ከሌለ፣ የመገናኘት ተስፋ ከሌለ፣ የመጋባት ተስፋ ከሌለ፣ ነገን አብሮ የመስራት ተስፋ ከሌለ long distance relationship ረጅም መንገድ ሊሄድ አይችልም። ፍቅር ዋነኛውን ቦታ ይይዛል አይደል? ከሶስቱም ሁሉ የሚበልጠው ደግሞ ፍቅር ነው። ረጅም እንትን የሆነው እኮ፣ ርቀትም ሆኖ እኮ ያልተለያየ ነው እኮ ፍቅር ነው እኮ፣ ሌላ ነገር አይደለም። ዋናው እኮ ፍቅር ነው አይደል? መሰረቱ እኮ ፍቅር ነው። የሚያያይዘው እኮ ፍቅር ነው። ስለዚህ ምንም እንኳን ብንራራቅ ጸንተን እንድንቆይ የሚያደርገን፣ challenge ኦቹን እንድናልፍ የሚያደርገን፣ ተስፋ እንድናደርግ የሚያደርገን፣ you see፣ በቃ ፍቅር ነው እኮ፣ ፍቅር ስላለ ነው። ስለዚህ ፍቅር በጣም even እምነት እንዲኖርሽ የሚያደርግሽ ፍቅር ነው። እምነት እንዲኖርሽ የሚያደርግሽ ፍቅር ነው። እንደገና ተስፋ እንድታደርግ የሚያደርግሽ ፍቅር ነው። ስለዚህ በእነዚህ በሶስቱ ነገሮች የተዋሃደ ነው ብዬ አስባለሁ long distance relationship። ያንን ድልድይ፣ የ long distance ን ድልድይ፣ የ long distance relationship ን ድልድይ ለመሻገር እነዚህ ሶስቱ ነገሮች መሰረታዊ ናቸው።
በጣም እምነት ተስፋ የምናደርገውን ነገር የሚያስረግጥልን ነው። ወደ long distance relationship ስናመጣው ይህን ሀሳብ ተስፋ የምናደርገው ነገር ነገ እንገናኛለን ብለን የምናስበው ነገር፣ ነገ እንጋባለን ብለን የምናስበው ነገር ነው እና ያንን ተስፋ ደግሞ የሚይዝልን የሚያረጋግጥልን ደግሞ ያ በእርስ በርስ ያለን እምነት መታመን ነው ብዬ አስባለሁኝ። እና ያ
በጣም ያው ደስ የሚል ሀሳብ ነው እውነት ለመናገር። አሁን ልክ እንዳልነው ነው አይደል? እምነት፣ ተስፋ፣ ፍቅር እነዚህ ሶስቱ ጸንተው ይኖራሉ። እምነት ልክ እንዳልሽው የነገን ተስፋ የሚያረጋግጥልን ነገር ነው። ተስፋ የምናደርገውን ነገር የሚያረጋግጥልን። ከዛ ደግሞ ከሶስቱ ደግሞ በጣም ይበልጠው የቱ ነው አለን? ፍቅሩ ነው አለን። ስለዚህ ፍቅር ደግሞ መጀመሪያ ራሱ እንድናምን የሚያደርገን ፍቅር ነው። ተስፋ እንድናደርግም የሚያደርገን ነገር ፍቅር ነው ማለት ነው። ስለዚህ long distance relationship በጣም challenge እንኳን ቢኖረው፣ በጣም ብዙ ፈታኝ ነገሮች እንኳን ቢኖሩት መጀመሪያ እምነት ያስፈልገናል። እምነት ደግሞ ሲባል ደግሞ በ long distance relationship ኡ ማመን ብቻ አይደለም። አንደኛ በራስ ራስን ማመን ማለት እወጣዋለሁ፣ አሸንፈዋለሁ፣ ነገ ደግሞ የተሻለ የሆነ ትዳር የሚወጣው relationship ደግሞ ገነባለሁ ብሎ መነሳት ነው። ሁለተኛው ነገር ደግሞ partner ኤን ደግሞ ማመን ማለት ነገሮች ግልጽ እስከሆኑ ድረስ፣ ነገሮችን በስነ ስርዓት እያስኬድኩ እስከሆነ ድረስ፣ በግልጽ እያወራን እስከሆነ ድረስ፣ የምንደባበቀው ነገር እስከሌለ ድረስ፣ ጥሩ flow እስካለን ድረስ ይህንን እምነት ለ partner ኤ ማሳየት አለብኝ። ከዛ ደግሞ partner ም በተመሳሳይ ደግሞ በሁለቱም side ይሄ ነገር ይሰራል ማለት ነው። ከሁሉ በላይ ረጅም ሊያስቀጥላቸው የሚችለው ፍቅራቸው ነው። ስለዚህ ነገን ተስፋ የሚያደርጉት በፍቅር ነው። ባላቸው የፍቅር ደረጃ እኮ ነው ነገን ተስፋ የሚያደርጉት። ስለዚህ ይሄ ፍቅራችንማ ረጅም ጊዜ መቀጠል አለበት ይላሉ። ይሄ ፍቅራችንማ እንዴ በጣም በቃ ነገ ቤተሰብ መመስረት አለበት የሚል ደረጃ ይደርሳሉ። ከዛ በኋላ push እያደረጉ ይመጣሉ ማለት ነው።
በጣም ይሄን long distance relationship ስትጀምረው ራሱ ምንድን ነው አላማዬ ማለት በቃ አሁን ርቀት ላይ ነኝ ያለሁት፣ ይሄ relationship እስከየት ድረስ ነው የሚሄደው? በቃ ከዛ በኋላ እሺ እናወራለን በስልክ ምናምን፣ መጨረሻው ምንድን ነው የሚለው ነገር በደንብ ማሰብ አለብን። ከዛ ሰው ጋር ማውራት ሊገባን ይገባል። ምክንያቱም ይሄ ነገውን የማታውቅበት ነገር፣ ዝም ብለህ በዘፈቀደ የምትሄድበት ነገር መልካም አይደለም ብዬ አስባለሁ። ሰው ነህ፣ የሆነ ሰዓት ላይ ልትደክም ትችላለህ ምናምን፣ ግን at least የሆነ ነገ ተገናኝተን ህይወትን እንመሰርታለን ብለህ የምታስብበት የጀመርከው relationship ራሱ ይገፋፋል እነዚህ challenge ኦችን ለመወጣት ማለት ነው። አንዳንድ ሰዎች ደግሞ አሉ የፍቅር ጊዜ ኑሯቸው አብረው ተገናኝተው ምናምን በመሀል ደግሞ ወይ አንዳቸው ሲሄዱ ወይ አንዳቸው ሲለያዩ እናያለን። እና ለእነሱ I think እንደውም ይሻላል ብዬ አስባለሁ። At least የሚያስታውሱት፣ remind የሚያደርጉት ነገር አላቸው። ያሳለፉት አብረውት ጊዜያቶች አሉ። እርስ በርስ እንዲያያዙ፣ ተስፋ እንዳይቆራረጡ የሚያደርጋቸው ነገሮች አሉ። ግን from the beginning ደግሞ በርቀት የጀመሩ ሰዎች ደግሞ okay ይህን relationship ጀምሬያለሁ፣ ስለዚህ ይህን relationship ደግሞ እስከ መጨረሻው እንዲቀጥል እፈልጋለሁ። ያ relationship እንዲቀጥል ደግሞ ምንድን ነው የኔ ኃላፊነት? ግዴታ ከዛ ሰው መጠበቅ የለብህም። ምናልባት ያ ሰው ከኔ አሁን ለምሳሌ እንዴት ነው፣ አንተ ያለህበት condition በጣም busy የሚያደርግ ሊሆን ይችላል፣ ያለህበት አካባቢ፣ ያለህበት ሀገር። እኔ ጋር ደግሞ ምናልባት ብዙ time የሚኖረኝ ሊሆን ይችላል እና አንተ እንድደውል ራሱ መጠበቅ የለብኝም። ብትችል ታደርገዋለህ። ይሄ
ግን በሁለቱም side ደግሞ balance የሆነ ነገር ደግሞ መኖር አለበት።
Of course መኖር አለበት።
ከዛ ደግሞ schedule ም ደግሞ የሚባል ነገር አለ። ለምሳሌ ስራ የሚጀምርበትና የሚጨርስበትን partner ኡ ማወቅ መቻል አለበት አይደል? ማለት ይሄ በጣም መሰረታዊ ነገር ነው ብዬ አስባለሁ። እንደዚህ አይነት ክፍተቶች ሲታለፉ በጣም ከባድ ነው።
እሱ እውነት ነው በጣም።
በመሀል ትልቅ ክፍተት የሚፈጠረው እንደውም በዚህ በዚህ ነው ብዬ አስባለሁ። ምክንያቱም አንዳንድ ጊዜ ምን እንደሚሰራ አያውቁም፣ ስንት ሰዓት እንደሚገባ አያውቁም፣ ስራ ከስራ ስንት ሰዓት እንደሚወጣ አያውቁም። በቃ he can be anywhere በመሀል አባሽ ስራም ላይሆን ይችላል። ይሄ ልጅ chill ያደርጋል። እሁድ እረፍት ይሁን አያውቁም፣ ቅዳሜ እረፍት ይሁን አያውቁም። You see, በቃ ሁሌ ስራ ነኝ፣ ስራ ነው፣ ስራ ነኝ፣ ስራ ነው ምናምን። ግን trust ን build የሚያደርጉበት አንደኛው መስመር ግልጽነት እስከሆነ ድረስ schedule ራሱ ግልጽ መሆን አለበት። የስራ ሰዓት ግልጽ መሆን መቻል አለበት። እኔ ከዚህ ሰዓት እስከዚህ ሰዓት እሰራለሁ፣ በዚህ ሰዓት እረፍት ነኝ፣ በዚህ ቀን እረፍት ነኝ። አንቺስ እንዴት ነሽ? ምን ቀን ነው በደንብ ረጅም ሰዓት የምናወራው? ሁለታችን አሁን ለምሳሌ እረፍት የሆንበት ቀን ቢሆን፣ you see፣ ሁለታችን አሁን ለምሳሌ ቅዳሜ ቢሆን እሑድ ቢሆን እረፍት ያለን እዛ እና እዚህ ሆነ you see፣ ቀን ቀን አገኘን ማለት ነው። አብረን በደንብ more intimate የምንሆንበት፣ የምናወራበት፣ የምንጨዋወትበት፣ በደንብ የምንግባባበት፣ በደንብ ሀሳቦችን share የምንደራረግበትን ሰዓት እናገኛለን። ስለዚህ በዚህ schedule በጣም clear መሆን መቻል አለበት።
ግን expectation ያን ያህል expectation ያስፈልገዋል ብዬ አላስብም። ማለት ለምሳሌ እኔ እናንተ long distance relationship እያለን ይሄ trust build መደራረጉ ከተሰራ በኋላ ያለኝ ነገር ምንድነው? Expect ማድረግ ማቆም ነው። በቃ trust you፣ time ብታገኝ ነገሮች የሚመቻቹልህ እንደምደውልልኝ አውቃለሁ። እኔ የማልችል ከሆነ አንተ busy እየሆንክ እኔ ደውልልኝ፣ ለምንድን ነው የማትደውልልኝ ምናምን ነገር እያልኩኝ አንተን የሆነ መረበሽም አልፈልግም፣ አንተን ደግሞ ጫና ማብዛትም አልፈልግም። ይሄን ነው እያልኩ ያሉት። ምናልባት አንዳንዶቻቸው ጊዜ ሊኖራቸዋል፣ አንዳንዶቻቸው ጊዜ ላይኖራቸው ይችላሉ። እና ያንን ነገር balance ማድረግ አለባቸው። እንዳልከው ቅድም በየትኛው ነው በቃ የትኛው time ነው እርስ በርስ ብናወራ የሚመቻቸው? ምክንያቱም አንዳንድ ሰው የስልክ ሰው ሊሆን ይችላል። ማለት በቃ ሁል ጊዜ ስልኩ ላይ active የሆነ ሰው ሊሆን ይችላል። አንዳንድ ሰው ደግሞ ላይሆን ይችላል። እና ያንን ነገር ደግሞ balance ማድረግ አለብን ብዬ አስባለሁ።
አዎ፣ አሁን እሱ I think በ second stage ላይ ነው ብዬ አስባለሁ። የመጀመሪያው stage ላይ more በደንብ ግልጽ በሆነ መንገድ እያንዳንዱን time partner ኣቸው በፈለገ ሰዓት ላይ ሊደውል ይችላል፣ ግን schedule clear መሆን አለበት። በዚህ ሰዓት አይመቸኝም፣ በዚህ ሰዓት ይመቸኛል፣ በዚህ ሰዓት free ነኝ፣ በዚህ ሰዓት ደግሞ busy ነኝ፣ ስራ ላይ ነኝ፣ በዚህ ቀን እረፍት ነኝ የሚሉትን ነገሮች በጣም clear አድርገው ማለፍ አለባቸው። ከዛ በኋላ routine ኑ በራሱ እየለመደ ይመጣል። You see፣ የምትደዋወይበት ሰዓት adapt ያደርግና በዛ ሰዓት መደዋወል ትጀምሪያለሽ፣ በዛ ሰዓት መፈላለግ ትጀምሪያለሽ። ራሱ flow ይመራሻል እኮ አንዴ schedule ኡን እስከምታውቂው ድረስ ብቻ ነው እንጂ። ስለዚህ ሲጀምር አንድ partner ብዬ እኔ relationship ውስጥ ለምሳሌ እጮኛ ብዬ ያስኳት ሴት ዝም ብዬ በፈለገች ሰዓት ላይ ለምን ትደውላለች አይደለም፣ መብቷ ነው።
እሱ እውነት ነው።
ገባሽ? ያ ግን እንዲሆን መጀመሪያ schedule clear መሆን አለበት። No፣ እኔ በዚህ ሰዓት አይመቸኝም honey፣ እኔ አይመቸኝም በዚህ ሰዓት፣ በዚህ ሰዓት እረፍት ነኝ፣ በዚህ ሰዓት ነው የምንደዋወለው፣ በዚህ ሰዓት ደግሞ እንደዚህ እንደዚህ አይነት ስራዎች አሉኝ። ስለዚህ ስራ እስከሆነ ድረስ ተመሳሳይ routine ነው የሚኖረኝ። ያን ተመሳሳይ routine adapt እያደረግን የምንደዋወልበት ሰዓት fixed ይሆናል ማለት ነው። ጠዋት ልንደዋወል እንችላለን፣ ማታ ልንደዋወል እንችላለን። ብዙ ጊዜ እንደውም long distance relationship ላይ ላሉ ሰዎች እኔ በደንብ የምመክረው ጠዋት ተገናኝቶ ከዛ ደግሞ ማታ ደግሞ ድጋሚ መገናኘት አለባቸው።
ልል ነበር።
ጠዋት ተሸኛኝተው ማታ ደግሞ ደህና እደር ተባብለው ነው መለያየት ያለባቸው ብዬ አስባለሁ።
እኩል ነው የምናስበው።
ከአንድ ወንዝ ይቀዳል ይሻል።
አዎ በጣም።
ከአንድ ጎርፍ ነው የተቀዳ።
ትዳር ላይ ስትገባ የመጀመሪያው የምታገኘው ሰው ስትነቃ ባለቤትህን ነው። የመጨረሻ ቻው የምትላት ሴት፣ ደህና ደሪ ብለህ ቻው የምትላት ሴት ባለቤትህን ነው አይደለ? ስለዚህ relationship ውስጥም ደግሞ ስትሆን፣ ይሄ long distance relationship ላይ ስትሆን ደግሞ ወደዛ መንገድ እኮ ነው የምትሄደው፣ ወደ ትዳር ነው ቀጣይ step። ስለዚህ ያንን ስሜት ማምጣት አለብህ። ጠዋት ከእንቅልፌ ስነሳ ከአንተ ጋር ማውራት አለብኝ። ማታ ልተኛ ስል የመጨረሻው ሰው መሆን አለብህ ከአንተ ጋር የማወራው። ማለት ያንን ይሄ የ relationship ኡን value more more እንዲጨምር ያደርጋል ብዬ አስባለሁ። እና ይሄ ጠዋትና ማታ especially በጣም ወሳኝ ነገር ነው።
ከተቻለ መሀል ላይ ጣል ማድረግ ነው።
እሱ እንኳን እኛ 24 ሰዓት ነበር የምናወራው።
እረፍት ሰዓት ላይ more intimacy እንዲኖር ያደርጋል። More trust build ያደርጋል። ገባሽ? ይሄ ነገር ጠዋት ተገናኝተው ማታ ሲለያዩ more ወደ ትዳር ይመራል። ይህ more በደንብ እንዲተዋወቁ ያደርጋል። የጠዋት routine ኗን ያውቃል። የጠዋት routine ኑን ታውቃለች እሷ። ከዛ ደግሞ ማታ ሲገባ ደግሞ ከስራ በኋላ የሚያደርገውን ነገር ታያለች። That's how it goes። እንደዛ ነው መሄድም ያለበትም፣ እንደዛ ነው የሚሰራው ብዬ አስባለሁ። እና long distance relationship ከስልክ ጋር በተያያዘ ወይም ከመገናኘት ጋር በተያያዘ በደንብ focus መደረግ አለበት ብዬ አስባለሁ። በደንብ ማውራት አለባቸው። በደንብ መተዋወቅ አለባቸው። በደንብ መግባባት አለባቸው። በደንብ በዚህ መካከል ነው trust ን build የሚያደርጉት፣ እምነትን የሚገነቡት ብዬ አምናለሁ። እያንዳንዱ routine ኣቸው፣ በየቀኑ የሚያደርጉትን ነገር ሁለቱ መተዋወቅ አለባቸው። ሩቅ እስከሆኑ ድረስ እያንዳንዱ የሚያሳልፉትን ነገር ለ partner ኣቸው ቢያሳውቁ more እምነትን ይገነባል ብዬ አስባለሁ። ሲቀጥል ደግሞ ለምንስ ትደብቂዋለሽ? ማለት ለምሳሌ እኔ ስራ የምሄድበትን ጠዋትና ማታ የምገባበትን ሰዓት፣ ማታ ምሳ የምበላበትን ሰዓት እኔ ለምን ብዬ ከአንቺ ደብቅሻለሁ?
ሌላ Purpose ከሌለ በስተቀር።
ሌላ purpose ከሌለኝ በስተቀረ የምደብቅሽ schedule አይኖርም። ለምን ገባሽ? ምንም ምክንያትም አይኖረኝም ያንን schedule የመደበቅ። ስለዚህ ምንም በጣም silly ነገር ነው። ይህንን ግልጽ ማድረግ ግን more ደግሞ relationship ኡ ላይ በደንብ እምነት እንዲገነባ እና በደንብ እርስ በርስ ያለው ቦንድ እንዲጠነክር ያደርጋል። ስለዚህ ግልጽ በሆነ schedule ጠዋት ሲወጣ ጠዋት ወጥቻለሁኝ፣ የምሄደው እንደዚህ ቦታ ነው፣ ስራ ቦታ ነኝ፣ እንደዚህ ነኝ። ስራ ቦታው የሚመች ከሆነ አንድ ሁለት ደቂቃ hi ሰላም እንዴት ነሽ ምናምን እንደዚህ እንደዚህ ማውራት በደንብ። ደግሞ አሁን እኮ በጣም ቀላል ነው። ቅድም እንዳልሽው ነው እኮ፣ በደብዳቤ አይደለም ሀሳባችንን የምንገልጸው። አሁን እኮ ብዙ ብዙ መንገዶች አሉ። ስለዚህ ጊዜ መሰጣጠት፣ ስልክ አጥፍቶ ረጅም ጊዜ አለመቆየት፣ እነዚህ ነገሮች በጣም value ያላቸው። Long distance relationship ን ኔትወርክ ብቻ ነው የሚያገናኘው፣ ከሌላ ነገር የለውም። ገባሽ? Connect የምታደርጊው በኔትወርክ ነው። ስለዚህ ያ ኔትወርክ ተቋረጠ ማለት በተወሰነ መልኩ trust ይሸረሸራል ማለት ነው። ስለዚህ ረጅም ሰዓት ስልክ አለማጥፋት፣ በጣም ስራና አስገዳጅ ሁኔታዎች ካልሆኑ በስተቀረ ረጅም ሰዓት ስልክ አለማጥፋት፣ ስልክ አለመመለስ is a problem።
ቀድሞ ማሳወቅ፣
ስልክ አለመመለስ ሲደወል at least በ text እንኳን እንደዚህ አይነት ሁኔታ ውስጥ ነው ያለሁት እና እንደዚህ እንደዚህ ይደውላሉ። ይሄ እምነትን የሚያጎድሉ ነገሮች ናቸው relationship ኡ ላይ፣ ነገ መስመር እንዳይዝ የሚያደርጉ፣ ነገ ትዳር ውስጥ እንዳይገባ የሚያደርጉ ነገሮች ናቸው relationship ላይ። ስለዚህ እኛ አሁን የምንፈልገው ሰው ከ long distance relationship መጥቶ ተገናኝቶ ትዳር ውስጥ እንዲገባ ነው። ገባሽ? ሁለቱም ካሉበት መጥተው ትዳር የሚባለውን ነገር እንዲመሰርቱ ነው። ምክንያቱም relationship ዝም ብሎ መሞከሪያ አይደለም። Relationship ዝም ብሎ ጊዜ ማሳለፊያ አይደለም። ተስፋ የምናደርገው ነገር እኮ ትዳርን ነው። ተስፋ የምናደርገው ነገር እኮ ቤተሰብ መመስረትን ነው አይደል? አብረን። ስለዚህ ያ ተስፋ የምናደርገው ነገር መሬት ላይ እንዲወርድና ወደ ተግባር እንዲመጣ ነው የምንፈልገው። እንግዲህ long distance relationship አሁን መምጣት ምናምን ስላልኩኝ long distance relationship ወሳኙ ነገር ደግሞ መገናኘት ነው ብዬ አስባለሁ አይደል? ስለዚህ እንዴት ነው፣ በስንት ጊዜ መገናኘት አለባቸው ብለሽ ታስቢያለሽ? አንድ long distance relationship ውስጥ ያሉ ሰዎች?
ሁሌ ቢገናኝ እንደዛ ነው። እኔ ማለት ቢቻል የ opportunity ካላቸው፣ ቶሎ ቶሎ የመገናኘት እድል ካላቸው ቶሎ ቶሎ ቢገናኙ መልካም ነው ብዬ አስባለሁ። ግን የማይቻል ከሆነ በጣም ቢበዛ 6 ወር፣ ካልሆነ ደግሞ በየ3 ወሩ ለመገናኘት እድል ካላቸው እንደዛ ቢያደርጉ መልካም ነው ብዬ አስባለሁ።
እኔና ባለቤቴ አንድ conclusion ላይ ደርሰናል።
Long distance relationship ከአንድ ዓመት መብለጥ አለበት ብለን አለ።
አዎ።
Long distance relationship በቃ maximum አንድ ዓመት ብቻ መሆን አለበት። ወይም ደግሞ በጣም አስገዳጅ ሁኔታ ከሆነ ሌላ ተጨማሪ አንድ ዓመት፣ 2 ዓመት፣ ግን በዛ ውስጥ የመገናኘት ልምድ መኖር መቻል አለበት አይደለ? ፍቅሩ አየር ላይ ብቻ አይደለም የሚቀመጠው። ለመገናኘት የሚደረግ እኮ challenge ይኖራል። ገባሽ? ይሄ የነበረና የሚኖር ነገር ነው። ከዚህ በፊትም ደግሞ ሲደረግ የነበረ ነገር ነው። ደብዳቤ እየተላላኩ እኮ የበፊት ፍቅረኛማቾች በደብዳቤ ምናምን በጽሁፍ ምናምን ራሱ እየተግባቡ በብዙ ጥረት ይገናኛሉ። ዋናው point ኡ እኮ መገናኘት ነው። ሲጀመር long distance ላይ የመቆየት አይደለም አላማው። አላማው አንድ የመሆን ነው። You see፣ አላማው የመጋባት ነው። አላማው ቤት የመመስረት ነው። አላማው አንድ አይነት ህብረት የመፍጠር ነው። This is the point። ዝም ብለን እዛ ባል ካለ ሰው ጋራ ለአንድ ለ5 ዓመት በስልክ ለማውራት አይደለም።
በጣም።
ዝም ብሎ 10 ዓመት አብሮ በስልክ ለማደግ አይደለም እኮ point ኡ። ስለዚህ ብዙ ሰውም የሚያስፈራው ከዚህ ከዚህ አንጻር ነው ብዬም አምናለሁ። Long distance relationship።
ይሄ አብዛኛው ሰው፣ እንደውም አብዛኛው ሰው ሳይሆን ከስንት አንድ ሰው ረዥም ዓመታት ደግሞ ቆይተው የሚገናኙ ሰዎች አሉ። ይሄ ማለት ለሁሉም ሰው ይሰራል ማለት አይደለም። በቃ እነሱ እንግዲህ የተሰጣቸው ጸጋ ነው ማለት ምናልባት 5 ዓመትም 6 ዓመትም የመቆየት እንትን ተሰጥቷቸው ሊሆን ይችላል።
ጽናቱም እኩል አይሆንም።
አዎ በጣም። ግን አብዛኛው እኛም ካየነው ከተለያዩ ነገሮች የተረዳሁት ነገር ግን በቃ maximum አንድ ዓመት ወይም 2 ዓመት በጣም በቂ ነው ብዬ አስባለሁኝ። ማለት ቶሎ ነው ወደ ትዳር ማሰብ ያለብህ። በቃ ያን ያህል በ relationship ራሱ ረዥም ጊዜ መቆየትን ጥቅም አለው ብዬ አላስብም።
አዎ፣ ከባድም ነው ሲጀመር። Long distance relationship ላይ ሆኖ አመት፣ 2 ዓመት፣ 3 ዓመት ማሳለፍ በራሱ፣ ከዛ በላይ ማሳለፍ እራሳቸው ላይ ቻሌንጅን እንዲያውም በጣም ማብዛት ነው ብዬ አስባለሁ። ቢቻል እንደውም በጣም ጥረት ማድረግ ያለባቸው አንድ ላይ ቶሎ ለመጋባት፣ ነገሮችን አንድ ላይ merge ለማድረግ መወሰን ነው። ሌላው ሁለተኛው ነጥብ ማንሳት የምፈልገው ደግሞ ይሄ በጣም መሰረታዊ ነገር ነው። እውነት ለመናገር long distance relationship በጣም ከሚገርመኝ ነገር፣ በጣም ከሚደንቀኝ ነገር በጣም ብዙ ሰው አይቻለሁ። እውነት ለመናገር በጣም ብዙ ሰው በሚገርም ሁኔታ ጋብቻን decide ያደርጋል ሳያገኝ ሰው። እኔ በጣም ነው የሚገርመኝ በእውነት በጣም ብዙ ሰው ስላየሁ ነው። በጣም ብዙ ሰው አላቅም። እኔ ብዙ ጥሩ ነው ማሰብ፣ እኔ ትዳር ማሰብ ጥሩ ነው። ዋናው እኮ እሱ ነው ግባችን። አሁንም ብለናል። ዋናው ግባችን long distance ውስጥ ያላችሁ ሰዎች ወደ ትዳር እንድትመጡ ነው የምንፈልገው። ይህንንም ሀሳብ share ስናደርግ ከእናንተ ጋራ ወደ ጋብቻ እንድትመጡ፣ ወደ አንድነት እንድትመጡ፣ ነገ ተስፋ የምታደርጉትን ፍሬ እንድታፈሩ ስለምንፈልግ ነው ይህን ሀሳብ የምናወራው አይደል? ግን ይሄንን ውሳኔ ስንወስን ግን አንዴ ሳንተያይ ነው ወይ የምንወስነው? ሳንገናኝ ነው ወይ የምንወስነው? ምናልባት እኮ በርቀት ተጣጥመን ሊሆን ይችላል። ስንገናኝ ላንጣጣም እኮ እንችላለን።
በጣም።
ማለት እንደዚህ አይነት case ኦች አሉ።
በጣም physically ትለያያለህ፣ ብዙ ነገር ትለያያለህ።
ስለዚህ ቢያንስ physically Physically መተያየት አለባቸው። Physically መገናኘት አለባቸው። ስለዚህ ትዳርን አስበው ምናምን ጨርሰው ፕላን አድርገው ለመጋባት አይደለም እኮ መገናኘት ያለባቸው አይደል? እነዚህ ሰዎች ተገናኝተው ደግሞ physical experience ሊኖራቸው ይገባል። Physically ሲገናኙ date ሲያደርጉ እንዴት ነው? አብረው ሲጨዋወቱ እንዴት ነው? በስልክ እንደሚያወሩት ነው ወይ? ብዙ ሰው በስልክ እንደሚያወሩ አይደለም እኮ። በአካል ሲገናኝ shy ነው፣ ይፈራል ምናምን አይደል? ሌላ ሰው ይሆናል። አንዳንድ ሰው በስልክ በጣም ጎበዝ የሚያወራ ሰው ምናምን ይሆናል። በአካል ሲመጣ ደግሞ ምንም ማውራት የማይችል ሰው ሊሆን ይችላል። You see? ስለዚህ ይሄንን ነገር በአካል እንደው በጣም የማይቻል ከሆነ ቢያንስ ሶስት አራት ጊዜ መምጣትና መገናኘት፣ በአመት ውስጥ ሶስት አራት ጊዜ፣ ከዛ በላይ ቢቻል ከዛ በላይ መገናኘት በጣም ወሳኝ ነው ብዬ አስባለሁ። ትዳር የሚባለውን ነገር ከመወሰን በፊት።
በጣም የማታውቀውን ሰው ማግባት ከባድ ነው ስለመናገር ትዳር ዝም ብለን የምንወጣበት የምንገባበት ስላልሆነ ማለት ነው። እና መገናኘት ውስጥ ትልቅ ጥቅም አለው ብዬ አምናለሁ። ርቀትን በፈጠርክ ቁጥር፣ አለመገናኘትን በመረጥክ ቁጥር ጠላትም ያንን ክፍተት ነው የሚጠቀመው። እንኳን አይደለም ተለያይተህለት አንድ ላይ ሆነ እንኳን struggle ያስደርግሃል በጣም። እና የጠላት ደግሞ ያንን opportunity ነው የሚጠቀመው። በቃ በተለያየ ቁጥር፣ ባልተገናኘ ቁጥር፣ ሁልጊዜ time በስልክ እያሳለፍክ በመጣ ቁጥር ያንን ነገር ደግሞ በመጥፎ ነገር እንዲጠቀምበት ያደርጋል።
ከዛ ደግሞ ጭራሽ ደግሞ በአካል ሳትተዋወቅ ደግሞ ቀጥታ ወደ ትዳር ስትገባ ደግሞ በጣም ከባድ ነው። እና በደንብ በአካል የመገናኘት ነገር ያስፈልጋል፣ የመተዋወቅ ነገር፣ በቃ አብረህ moment ኦችን ማሳለፍ ያስፈልጋል። እነሱ እነሱ ነገሮች ናቸው ከዚህ በፊትም ባወራነው ቪዲዮ ላይ እንድትተናነጽ የሚያደርጉ፣ ከዛ በኋላ ወደ ትዳር የሚመሩ ብዬ አምናለሁኝ። እና ግን long distance relationship ላይ ብዙዎች fail ያደርጋሉ አይደለ? ብዙ ሰው አይ በቃ ከበደኝ ምናምን ይላል። እና reason ኦቹ ምንድን ናቸው? ማለት ቅድም ያወራናቸው ሀሳቦች አሉ። Reason ኦቹ ምንድን ናቸው? ከዛ በኋላ ደግሞ መፍትሄውስ ደግሞ የሚለውን ደግሞ አጠቃላይ እንድናወራበት እፈልጋለሁ።
በጣም በሚገርም ሁኔታ አሁን ከመጀመሪያው ጋር እንዳነሳነው ዋናው trust build የመደራረግ ጉዳይ ነው። ይሄ long distance relationship ከዛ ውጭ ምንም ነገር የለውም። እምነትን ነው የምንገነባው ብዬ ነው የማስበው። ርቀት ላይ ሆነን ከተማመንን ተቀራርበን በጣም ነው የምንተማመን፣ በጣም ነው የምንተማመን። ርቀት ላይ ሆነን ከተፋቀርን ተቀራርበን በጣም ነው የምንፋቀረው። ይሄ ምንም ጥርጥር የለው። ያየነው ነገርም ነው፣ እኛ እኔና አንቺ የኖርነው ኑሮ ስለሆነ ነው። ስለዚህ ተራርቃችሁ እንትን ካላችሁ፣ ከተፋቀራችሁ፣ ተራርቃችሁ ከተማመናችሁ፣ ተገናኝታችሁማ እንዴት ይልቁኑ እንደውም አትፋቀሩም? ይልቁኑ እንደውም እንዴት አትተማመኑ? You see፣ ይሄ ነው በቃ እምነትን የመገንባት ሁኔታ ነው የርቀት ሁኔታ። እምነት ደግሞ more ፍቅርን ደግሞ እንዲጨምር ያደርጋል። More value እንዲኖረን ያደርጋል። You see፣ partner ኤ እኔ በጣም value እንዲኖረኝ ያደረግሽ፣ ለምሳሌ long distance relationship ላይ እያለን በጣም value እንዳለኝ እንዲሰማኝ ያደረግሽ every detail ስለምትነግሪኝ ነው። You see፣ ከእኔ የሚደበቅ ነገር ስለሌለሽ፣ wow ይሄን ያህል value ታደርገኛለች ማለት ነው። እያንዳንዱ detail ኡን እያንዳንዱ ከኔ የሚደበቅ ነገር የላትም ማለት ነው። You see፣ ይሄ በራሱ ትዳር እንድታሰብ ያደርግሻል። Okay፣ ከዚህ ሰው ጋርማ ብንገናኝ wow የሚገርም ፍቅር ነው የሚኖረን፣ ምንም አንደባበቅም። እምነታችን በጣም ደስ የሚል ነው የሚሆነው እና ያ ነው ትልቁ ነገር ብዬ የማስበው።
ሌላኛው ደግሞ ያው ቅድምም እንዳወራነው ቶሎ ቶሎ አለማውራት በስልክ ላይ። ያው ቅድምም እንዳልከው የሚያገናኘን ነገር ኔትወርክ ነው። ስለዚህ ያንን ኔትወርክ ደግሞ በደንብ መጠቀም አለብን እና ቸልተኛ አለመሆን፣ በቃ ከዛ ሰው ጋር relationship እስከጀመርን ድረስ ያ ሰው የኛ የመጀመሪያው ቅድሚያ የምንሰጠው ሰው ሊሆን ይገባል። ለዛ ሰው ጊዜ ልንሰጠው የሚገባ ሊሆን ይገባል። ነገ future ኤን የማስበው ሰው ከሆነ በቃ ለእኔ ያ ሰው የመጀመሪያ ቅድሚያ የምሰጠው ሰው ነው። እና ለዚህ ያለኝን ክፍተቶች ሁሉ፣ ሁኔታዎች ላይመቻቹ ይችላሉ፣ ግን ፍቅር ደግሞ ሁኔታዎች እንድታመቻች ራሱ መፍትሄን ይሰጥሃል ብዬ አምናለሁኝ። በቃ ያንን ሰው ስለምታፈቅረው ብቻ ራስህ solution ትፈጥርለታለህ እና ያንን ነገር በደንብ በስልክ በኩል ያላችሁን እርስ በርስ የማውራት፣ FaceTime የማድረግ ምናምን እነሱ ነገሮችን ሁሉ በደንብ ትንበሉና
በጣም ወሳኝነት አለው። በተለይ ደግሞ አብሮ ጊዜ ማሳለፍ፣ more ደግሞ ሁለታችሁ interest የምትሆኑበት ነገር። ይሄ long distance relationship የምንለው ነገር በራሱ በጣም boring ነው። አለመገናኘቱ በጣም boring ነው። በጣም interesting የሚያደርጉት ነገሮች መፈጠር መቻል አለባቸው። ስለዚህ አሁን እኔና አንቺ ለምሳሌ ይሄን long distance relationship በጣም boring እንዳይሆንብን ካረጉን ነገሮች መካከል አንዱ የጸሎት ጊዜና የ Bible study ጊዜያችን ናቸው ብዬ አስባለሁ። Especially የመንፈሳዊ ሕይወት ደግሞ እንትኑ በጣም intimacy ውን ይጨምረዋል ብዬ አስባለሁ። ለምን ትዳርን ራሱ የሚያቆራኘው ራሱ እግዚአብሔር ነው። ትዳርን ይሄ ወደ ትዳር የሚያመጣው ራሱ ይሄን ነገር እግዚአብሔር ነው። ምክንያቱም ትዳርን ጠላት አይፈልገው። ትዳርን የሚፈልገው፣ ነገን የሚፈልገው፣ መልካም ፍሬ የሚፈልገው እግዚአብሔር ብቻ ነው። ስለዚህ በእኔና አንቺ መካከል ያለውን ነገር ቦንዱን አጠንክሮ ወደ አንድነት የሚያመጣው ራሱ እግዚአብሔር ነው ብዬም አምናለሁ። ስለዚህ በጸሎትና በ Bible study ያሳለፍናቸው ጊዜዎች እንደው more አጠናክሮናል። የምናሳልፈው የ long distance relationship challenge ኦች ነጋችንን እየሰሩልን እንደሆኑ እያሰብን ነው። በመሀል ላይ የሚሆኑት challenge ኦች እስከ መጨረሻው የሚቀጥሉ እንዳልሆኑ feel እያደረግን ነው ስንቀጥል የነበረው። የሆነ ጊዜ ማብቂያ እንዳላቸው፣ ከዛ ደግሞ ነገ ትዳራችን እየሰሩልን እንደሆኑ ነው እያሰብን በጸሎትም በብዙ ትጋት ነው ዛሬ ላይ መድረስ የቻልነው ብዬ አምናለሁ።
በጣም ከ Bible study ው ከጸሎቱ ራሱ ደግሞ ባሻገር እርስ በርስ ያለህን ቦንድ ደግሞ ሌላው የሚያጠነክረው ነገር ምንድን ነው? አብረህ የምታሳልፋቸው የምታደርጋቸው ነገሮች፣ ማለት ርቀት ላይ ልንሆን እንችላለን፣ ግን አብረን እኩል የምናደርጋቸው፣ ለምሳሌ አብሮ ምግብ መስራት ሊሆን ይችላል፣ አብሮ በተመሳሳይ ሰዓት ፊልም ማየት ሊሆን ይችላል፣ ወይ walk ማድረግ ሊሆን ይችላል። ማለት እኩል በእኩል ሰዓት እኩል የምታደርጋቸው ነገሮች more interesting ናቸው። በቃ ያ partner ያንን ነገር እያደረገ ነው፣ እኔም እያደረኩኝ ነው። ምግብ cook ስናደርግ okay አብረን cook እያደረግን ነው። እስቲ ዛሬ እዚህ እንስራ፣ ትዝ ይልሃል አይደል? እንደዛ ስንባባል ማለት እስቲ ዛሬ ይሄን እንስራ፣ እስቲ ዛሬ ሰርተነው የማናውቀው ነገር ሊሆን ይችላል እና ያ ነገር more ደግሞ fun እንዲኖረው፣ ይሄ እንዳልከው boring እንዳይሆን ደግሞ።
በጣም ተራርቆ እንዳይራራቅ ያደርገዋል።
በጣም።
ርቀቱ ነው በጣም boring የሆነው ነገር። ስለዚህ እንዳንራራቅ የሆነ የሚያዋህደን ነገር ስለሚያስፈልግ እንደዚህ አይነቱ ነገሮች በጣም more interesting ናቸው ብዬ
በጣም። ሱቅ ስንሄድ አብረን ነበር የምንሄደው። እቃ ስንገዛ ዛሬ ይሄን ብይ የምትለኝ አንተ ነበርክ። ዛሬ ይሄን ስሪ። በቃ በጣም silly ይመስላሉ፣ በጣም ትንሽ ነገሮች ይመስላሉ፣ ግን ደግሞ በጣም ደግሞ ጣፋጭ የምንላቸው ጊዜያቶች ነበሩ። እነሱ relationship ኡን እንዳያከብድብን ያደረጉ ነገሮች ናቸው እና የራሳችሁን የሆነ መልካም ነገሮችን መፍጠር የመሰለ ነገር የለም። በ long distance relationship ውስጥ ያበረታዋል። ነገን ተስፋ እንድታደርግ ያደርግሃል። Okay በቃ እንደዚህ ጥሩ ጊዜ ማሳለፌ ከዛ ሰው ጋር ተራርቄ ነገ ደግሞ ስንገናኝ እንዴት መልካም ጊዜ ላሳልፍ ነው ብለህ እንድታስብ ያደርግሃል እና long distance relationship ሀሳቡ ብዙ ነው።
በጣም።
እኛ በጣም በትንሹ አሳጥረን ነው። ምናልባት በሌላ ጊዜ እንግዲህ እናወራበት ይሆናል በድጋሚ። ለዛሬ ግን ያወራናችሁ ይህን ሀሳብ ነው። ከ partner ኣችሁ ጋር የጸሎት ጊዜ በደንብ አሳልፎ አብራችሁ የምታሳልፉበት ምርጥ ጊዜ ነው ብዬ አስባለሁ። በመንፈሳዊ የምታድጉበት፣ አብራችሁ ጊዜ አሳልፉ። ከምንም በላይ ደግሞ እርስ በርስ ያላችሁ መተማመን በደንብ build አድርጉ እንላለን።
Long distance relationship በዚህ የሚያበቃ አይደለም። በጣም ሰፊ ሀሳብ ነው ያለው። ልናነሳላችሁ የምትፈልጉት ሀሳብ ካለ በ comment ላይ ልታሳውቁ ትችላላችሁ። በውስጥ መስመር ልትጽፉ ትችላላችሁ። ያንን ሀሳብ እኛ ደግሞ እንዴት ተወጣነው፣ long distance relationship ላይ እንዴት አለፍነው ብለን ደግሞ እነሱን ሀሳቦች ደግሞ ይዘን መተን ከእናንተ ጋር የምናወራ ይሆናል። ለዛሬ ግን ይዘንላችሁ የመጣነው long distance relationship ይህን ይመስላል። ከእግዚአብሔር ጋር ደግሞ long distance relationship ውስጥ ያላችሁ ሰዎች ትወጡታላችሁ ብለን እናስባለን።
አሜን። ስለነበረን ጊዜ በጣም እናመሰግናለን። ፖድካስታችንን የምትከታተሉ ወንድሞቻችን like፣ share በማድረግ ደግሞ ለሌሎች እንድታደርሱ እንጠይቃለን።
እንግዲህ ሁሌም እንደምንለው ከተጠቀማችሁ ሌላ ሰው ለመጥቀም share፣
like፣ ቤተሰብ ለመሆን subscribe ያድርጉ። Bye.